Anu waxaan ahaa shakhsiyaadkii ka soo baxsaday in lagu dilo magaalada macnaha oo Jigjiga Addis Ababa yimid. Muddo 6 bilood iyo 14 cisho markaan Addis Ababa joogay, waxa ay qabtay.
አደጋ እንዳይደርስብኝ ከጅግጅጋ ሸሽቼ ወደ አዲስ አበባ ከመጡት ወጣቶች መካከል አንዱ ነኝ። አዲስ አበባ ውስጥ ፖሊስ ያዘኝ። ምክትል የፖሊስ ኮሚሽነሩ ከክልሉ ገንዘብ ተቀብሎ አሳልፎ ሰጥቶኛል። ለ3 ዓመት መጸዳጃ ሳልሄድ እላዬ ላይ እየሸናሁ ታሰርኩኝ። ጉድጓድ ውስጥ ለ4 ቀን አስገቡኝ፣ ምንም ምግብ ሳይሰጠኝ። ከዛ በኋላ 3 ወር ከ10 ቀን ሽንት ቤት ውስጥ አስረውኛል። ስድስት ሰዎች ሁነን ሽንት ቤትና የቆሻሻ መጣያ ወስደውን ከቢሮ ኃላፊዎች አንዱ ድምፃቸውን አሰሙኝ ሲል ነበር። ለአንድ ዓመት ከ8 ወር ሰው አላየሁም። በካቴና ወደ ኋላ ለ8 ሰዓት አስረውን እግራችንን ይደበድቡን ነበር። አሁን መራመድ አልችልም።
Mudane ra'iisul wasaare, mudane madaxweyne, mudane guddoomiye, waxaan ka cabsanaynaa dhibaatadiina loo geystay inaan si cadaalada u sheegno. Hadda Jigjiga hal cisho ka hadlay, ilaa hadda meesajaa laga soo diraya iyadoo loogu hanjabayo. Waxaa dhacday in walaalka gurigiisa la qaatay. Waxaa dhacday in hooyadii iyo walaashay.
ክቡር ጠቅላይ ሚኒስትር፣ ክቡር ፕሬዚዳንትና የፓርቲው ሊቀመንበር፣ ያጋጠመን ችግር በግልጽ መናገር አልቻልኩም። አሁንም በ text ማስፈራሪያ እየደረሰኝ ነው። የወንድሜ ቤት ተወሰደ። እናትና እህቴን የክልሉ ብዙሃን መገናኛ ኤጀንሲ ኃላፊ እየተሳደበ ያሸማቅቅ ነበር። ሽንት ቤት ውስጥ እንደታሰርኩ 15 ዓመት እንደተፈረደብኝ ሰማሁ። አሁን ማዕከላዊ ኮሚቴ የተባሉትም አንዳቸውም አይወክሉንም። ህዝባችንን የጨፈጨፉ የነበረው ከታች እስከ ላይ ከጸጥታ ኃይሎች ጋር በመቀናጀት ነበር። እኔ ጋር ታስረው የነበሩ 22 ሴቶች እዛው ወልደዋል። ከማን እንደወለዱ እንኳን አያውቁም። የጸጥታ ኃላፊዎች እየመጡ ሴቶችን ደፍረው ይሄዱ ነበር።